ሰላም ሰላም፣ ውድና የተከበራችሁ የኒቶ ቻናል ተከታታይ፣ ሰላማችሁ ብዝት ትርፍርፍ ይበልልኝ በያላችሁበት። ወሳኝ የሆኑ ሁለት ነጥቦችን ይዤ መጥቻለሁ ወደ እናንተ ውዶቼ። ከቻላችሁ ይሄን ቪዲዮ እስከ መጨረሻው በማዳመጥ የልባችሁን ከውስጣችሁ ያለውን እውነተኛ ነገር በ comment እንደምታስቀምጡልኝ ባለሙሉ ተስፋ ነኝ። በተለይ የብሩኬና የሀይሚ ወዳጅ የሆናችሁ ማለት ነው። ብሩኬንና ሀይሚዬም በአንድ ቃል ግለጹ ብትባሉ እስቲ እናንተ እንዴት ትገልጣላችሁ እነሱን? በ comment ይሄንን አስቀምጡ። ወደ ሁለተኛው ነጥብ ደግሞ ስሄድ አብዛኞቻችሁ በአሁኑ ጊዜ አሁን ላይ ይችን ሰሞን በጣም የታዘብኳት ነገር አለች። ሌላው ነገር ደግሞ እናንተንም ይሄንን ድርጊት እያደረጋችሁ ያላችሁ ያኒ የቅማሟን ስም ዛሬ ለተዋወቃችኋት ሴት ዩቱብ ላይ ነው ይሄ እየተደረገ ያለው። እንደገና ደግሞ የሆነ እኔ የምለው ማለት ነው ቅማሟ፣ ጨረቃ፣ ቀበጧ እንደነዚህ የመሳሰሉ ስሞች ለሀይሚ ነው እኛ እየተጠቀምን ያለ ነው። እናንተ ደርሳችሁ ቀዳማዊት፣ ቅማሟ፣ ቀበጧ ምናምን እያላችሁ የምትጠቀሟላችሁ። ደስ የሚለው ነገር እኮ ደግሞ አንዳንድ famous YouTuber ኦችም ይሄንን እያደረጋችሁ አይተናል። አልገባንም። አንደኛ እይታ ለመሳብ ነው ወይንስ የቅማሟን family ምናምን ነገር እንትን ነገር እንዲፈልጉ ነው ከእናንተ ጋር፣ ወይንስ ይሄ ስም የቅማሟ መሆኑን ሳታውቁ ቀርታችሁ ነው? አልገባንም። ለዚህ ማብራሪያ እንፈልጋለን። ይሄንን ስም ትታችሁ ለራሳችሁ ለፍቅረኛችሁን በሉት ለጓደኛችሁ ለራሳችሁ የሚመጥነውን ስም ብትፈልጉ በጣም አሪፍ ነው። ቅማሟ ስትሉ ደርሳችሁ ዛሬ የተዋወቃችኋትን ሴት ለእኛ ደግሞ ቅር ይለናል። አዎ ካስፈለገ ቅራሬ ጠጡ ብላችሁ ከሆነ እኛ ቅራሬ አንጠጣም። ቢያንስ የሀይሚዬን ፍቅር፣ የሀይሚዬን ውዴታ፣ የሀይሚዬ ምርጥ የሆኑ አስተማሪ ቃላቶችን ብንጠጣ ለእኛ ይሻለናል። So እንደነዛ አይነት ስሞችን ለእኛ ብትለቁልን ለንግስታችን በጣም በትህትናና በፍቅር እንጠይቃችኋለን። ይሄ ስም የኛ የቅማማችን የንግስታችን የቀዳማዊት ብለን ያወጣ ነው፣ ጨረቃ ብለን ያወጣ ነው። ከምድር ተነስታችሁ ቅማሟ እያላችሁ እዛ ጋር ትለጣጥፋላችሁ ምናምን። አንድ ሰው ስም የሚሰጠው ከስራው አንጻር ነው። ለምሳሌ እኔ ቅማሟ ያልኩበት ወይንም እናንተ ያላችሁበት ምክንያት ብዙ ጊዜ እኔ ቅማሟ ላለው እኔ በራሴ ማለት ነው። እናንተም ትላላችሁ የተቀመመ የሆነ ሀሳብ አስተማሪ የሆነ ነገር ይዛ ስለምትመጣ ነው። ቀዳማዊት ደግሞ የተባለችበት ምክንያት እና ዋነኛው በቃ ከሁሉም ቀዳሚ ስለሆነች ነው። በእኛ ልብ ውስጥ ቀድማ ስለነገሰች ነው። አዎ ቀበጧ ደግሞ ወደ ቀበጧ ትርጉም ስንሄድ በቃ ከሸበለው ጋራ ቅብጥ እያለች አስተማሪ የሆነ ነገሮችን ለእኛ share ስለምታደርግልን፣ ደስ የሚል የሆነ acting ስላላት፣ በቃ የሆነ የተለየ ችሎታ ስላላት፣ በቃ እኛ ያወጣነውን ብንተው ብተውልን ጥሩ ነው። ወደ ጨረቃ ወደሚለው ስም ስንሄድ ደግሞ ምን ያክል እንደምንደሰት እሷ YouTube ላይ ስትመጣ፣ እሷ ፎቶ ስትለቅ፣ እነሱ ፎቶ ሲለቁ ምን ያክል ቀናችንን እንደሚያደምቁት፣ ቀናችንን እንደሚያበሩልን ምን ያክል አብዛኞቻችን እናውቀዋለን። የማስመሰል ሳይሆን የእውነት የምንወዳቸው የእውነት በልባችን ውስጥ የሰረጡ አሉ። ማለት በልባችን ውስጥ ነግሰዋል። በእንደኔ በልቤ ውስጥ የነገሱ ያነገስኳቸው የመጀመሪያ ናቸው ለእኔ ብሩኬና ሀይሚ በሚዲያ አሉ። ሌሎችም ግን እንደ ብሩኬና እንደ ሀይሚ ለእኔ በልቤ ውስጥ የነገሰ የለም። ይሄ ሳይታለም የተፈታ ነው እና በትህትና እንጠይቃለን። ይሄ ቅማሟ ምናምን የምትሉትን ነገር አቁሙ። ለራሳችሁ ፍቅረኛም በሉት ጓደኛ የራሳችሁን ስም ሰይሙ። እንዲህ ምን ነው ስም ጠፋ እንዴ? ደመቀች፣ ደመቁ፣ በለጠች፣ ብዙ ስም አለ፣ ተጠቀሙ። ይህንን ለእኛ ተውልን ለንግስታችን። እንዴ ምን ሆናችሁ ነው? ምን ማለት ፈልጋችሁ ነው? ደርሳችሁ የኔ ጨረቃ፣ የኔ ቅማም፣ የኔ ምናምን እና እውነት ይሄን እናንተ ስትጠቀሙ እኛ የሚያስደስተን መስሏችሁ ከሆነ እኛ አያስደስተን፣ የሚያስከፋናል። እና ውዶቼ ይህንን ይመስላል የዛሬው የኔ የተቀመመ ሀሳብ። አስተያየታችሁን ደግሞ እናንተ በ comment አስቀምጡ። የምሬን ነው ምላችሁ። አንዳንድ ቦታ ላይ comment ያለውኝ ይቺ ልጅ ስታወራ እያላገጠች እየቀለደች ይመስለኛል የሚል comment አይቻለሁኝ። እኔ በሀይሚና በብሩኬ ቀልድ አላቅም። የምሬን ነው ምላችሁ። የምር ያው አብዛኛውን ጊዜ ሰው ደጋግሞ ሲምል ውሸታም ያስብላል። ውሸታም ሰው ነው ደጋግሞ የሚምል ማለት ነው። እኔ ደግሞ አንድን ሰው ደግሞ ለማወቅ ሁለት ጊዜ ሶስት ጊዜ ተከተሉት። ከዛ የዛን ሰው ማንነት በትክክል ትረዳላችሁ። ቅማሟም እኮ ብላለች የኔ smart፣ አንድን ሰው ለማወቅ ደጋግማችሁ እንትን አትበሉ፣ አንድ ጊዜ ካወቃችሁት በቂ ነው ብላለች። የኔ ሀይሚ ከምሬ ነው የምላችሁ፣ እንዴት እኮ እንደምታስደስተኝ ንግግሯ ማለት ነው። እኔ እኮ ለዛ ነው የምወዳት። እና በቃ እኔን አንዴ ሁለቴ ተከተሉኝ፣ ከዛ በኋላ የኔን ማንነት ትረዳላችሁ ማለት ነው በጭራ። ሌላው ነገር ደግሞ ሸበለው እዚህ ጋር ለምን ፈገግ ያለ ይመስላችኋል? ንግስቷን አይቶ እኮ ነው። አያችሁ፣ እኛም ፎቶ ሲፖሰትልን ዩቲዩብ ላይ እንደዚህ ነው ፍግግ የምንለው። ሀይሚዬ ብቅ ስትል ተሸበለው ጋር ሆና ማለት ነው። አያችሁ ሸበለው ምን ያክል ፍግግ እንዳለ፣ ምን ያክል እንደደነገጠ። የኔ ቅማም መታ እኮ ነው። አያችሁ